Confidence ልደብቀው የምትችልም ነገር ነው ብዬ አላስብም። አሁን confidence እንደሌለህ ሰው ብዙ ጊዜ ያስታውቅበታል። ለራስህ የደበቅከው ይመስልሃል እንጂ በምታደርገው ነገር፣ በምትናገረው ንግግር፣ በአኳኋንህ ሰው ይሄ ልጅ ግን ብሎ የሆነ ነገር ከውስጥ ያወጣል። ለዛ vulnerable በመሆን ይመስለኛል እሱ ነው ጥያቄው። ይሄ ራስን ገልጦ ለአደጋ almost ማጋለጡ መጥፎ ነው ብዬ አላስብም። ማንነትህን በፊት ለፊት ለሆንኮም ላልሆንኮም ነገር ማሳየት ጥሩ ነው ብዬ አስባለሁ። ምክንያቱም አናምንምም እኛ አሁን አንድ ሰው ሙሉ በሙሉ ራሱ እንደ perfect ሰው ሲያቀርብልን ፊት ለፊታችን በዛ ሰው እምነት አለን ብዬ አላስብም። ትንሽ የሰውን ጉድለቱን ስታውቀው፣ አላቅም ሲልክ፣ ይሄ ነገር ትንሽ ቸግሮኛል፣ ይሄ እንዴት ላድርገው፣ ያን ሰው እንደ አንድ ሰው authentic ጸባዩ ነው ብለህ ትቀበለዋለህ ባይ ነኝ እና ይሄ የኔ principle ነው። ምሳሌ ብሰጥህ መኪና የለኝም። ለምሳሌ እኔ ቦሌ ላይ ሶስት ሱቅ አለኝ፣ ወደ 30 ሰራተኛ አለኝ። እኛ ጂም አንድ የሆነ ገና የ12ኛ ክፍል ልጆች ምናምን አሉ እና interview ላይ ሰምቶ ቀጥ ብሎ መጣና አንተ ለመሆኑ መኪና አለህ ምናምን አለኝ። እና የለኝም አልኩት እና ምን ነው ስኬታማ ሆንከው አለኝ። እንግዲህ በሱ ከሆነ የምትለካው ይሁን አልኩት እና አባባሌ ምንድን ነው፣ ማንነትህን ሙሉ ለሆንኮም ላልሆንኮም ተቀብለኸው ለመሻሻል እየጣርክ እሱ ነው present ማድረግ ያለብህ ሰው ፊት። ይሄ ምናልባት ይሄ ነው የህይወት አቅጣጫ መለያየትም ሊሆን ይችላል። ለምሳሌ እኔ ባንክ ልመና ሄጄ አላውቅም። ወይም ባንክ
የመሄድ ሀሳብ የለም።
አውቃለሁ፣ ተበድሬ አውቃለሁ ብር ፋይናንስ። ግን አሁን እሱ በሰዓቱ ፋይናንስ ለማድረግ እየሞከረ ያለው ነገር scale ኡ I'm pretty sure እኔም ብሆን ምናልባት መኪና ተከራይቼ እሄዳለሁ። አሁን ያልኩትን ስል ያው ለሁኔታው መሆን ያለብህን መሆን አለብህ። ሆኜ አላቅም አልልህም አለ አይደል? ትልቅ ሰው የሆነ ማገኝ ከመሰለኝ ከቢዝነስ ጋር የተያያዘ ነገር ምለብሰው አለባበስ እና ምናልባት ዝም ብዬ እዛው ወርክሾፕ አብሬ ከሰራተኞቼ ጋር ስውል ይለያያል። ብጠይቀኝ ግን አልዋሽም፣ አልዋሽም። ማስመሰል እኔ አልችልም። እኔ actually ምናልባት ሊጎዳኝ ይችላል። እኔ አሁን consumer product ነው የኛ product፣ ማለትም ቀጥታ ለ customer ነው የምንሸጠው። So brand ኡ ነው እኛን ስራችንን ወክሎ የሚቀመጠው እዛ ጋር። So ምናልባት የሄድንበት የህይወት አጋጣሚ ሊሆን ይችላል። ምናልባት እኔም ትልቅ investor ላገኝ ምናምን ከሄድኩ ሱፌን ገጭ አድርጌ ምናልባት መኪና እንግዲህ ተከራይተህ ልትሄድ ትችላለህ። ግን እኔ አስተዳደጌም ነው። አባቴን የሚያውቀው ሰው በደንብ ያውቃል። አባቴ ልክ ይሄ ጸባይ ያለው ማስመሰል አይችልም። ሰው ግን በጣም ያከብረዋል፣ በጣም ያከብረዋል። በማንነቱ በጣም ኩሩ ሰው ነው። ግን የሌለውን ነገር አለ ሊል አይሞክርም። So እኔ እንትኔ ውስጥም የለም፣ ላርገው ብል ራሱ አልችልበትም። ግን of course መሆን ያለብህን መሆን አለብህ ለሁኔታው።
ሁኔታው እንደሚፈልገው።
ሁኔታው እንደሚፈልገው፣ ግን ማንነትህን ማጣት የለብህም እሱን ለማሳካት ስትል። አይ አሁን አየህ የተጠቀምከው ቃል እኮ ብቁ ነው። ማለትም አንተ ራስህን upgrade አድርገህ ማለት ነው። Doesn't mean ሌላ ነገር መስለህ። Of course ምልህ አሁን እኔ አንዳንድ interview ሄጄ ምናምን ብሎ ጸጉሩ እኔ ከቀጣሪ አይን አየዋለሁ ያንን ነገር። አንድ ወጣት ሲሄድ ኧረ እኔ ጸጉር እንዲህ ነው የሚመቸኝ ወይ ምናምን እንደዚህ ምናምን ይልና እሱን ነገር ይዞ ይሄዳል እና እሱን ለመሆን መብት ያስፈልጋል። ገንብተህ ራስህን አቁመህ ነው እንደፈለግኩ ልሁን የምትለው። እኔም 12ኛ ክፍል ጨርሼ ተቀጥሬ ሰርቻለሁ፣ freelance አድርጌያለሁ፣ ብዙ ነገር ሰርቻለሁ። እዛ ሲሄድ ለዛ ቦታ ስታንዳርዱ ብቁ የሆነ ነገር ገባ። So ብቁነት ራስን upgrade ማድረግ አለ አይደል? እሱና መስመር ያው መስመር ሳያልፍ ሁሉ ነገር መቼም ላል ማር ሲበዛ አይነት ነገር ነው። ይሄም ቢሆን በተወሰነ ደረጃ ግድ ነው። ቦታው ሁኔታውን መስለህ መገኘት አለብህ። ከዛ ገንብተህ በጣም ተፈላጊ ሰው ስትሆን በቁምጣ ስብሰባ ብትሄድ እነሱ በሱፍ ይቀበሉሃል።
Dread ሆነ ብትሄድ
You have to earn ያንን freedom earn ማድረግ አለብህ። ለመጀመሪያ ጊዜ በቢዝነስ እንደ ውስጤ ገባ ብዬ የምለው በጣም ማስታውሰው ልክ high school basketball future ኤ እንደማይሆን እየተቀበልኩት የነበረበት ሰዓት ነበር። ያው እኛ ያኔ professional እንሆናለን ባይ ነበርን፣ ግን ያው obviously አይሆንም። ግን ጓደኛዬ Men Who Built America የሚል documentary ሰጠኝ እና አሜሪካን የገነቡት
የነ አንድሮ ካርኒጌ ምናምን ያለበት።
እኔ ከዛ በፊት ምንም አይነት exposure ከድሮ ጀምሮ እንትን አይነት ሰው ነኝ ይባል ይሄ ህልም ዓለም ውስጥ ያለ ነገር ነው። እኔ እንደውም አንድ አጎቴ ambitious መሆንና ህልም ዓለም ውስጥ መሆን by the way የተለያየ ነገር ነው ብሎኛል።
ምንድነው ልዩነቱ?
Success ህልም ዓለም ውስጥ እሱ ያለኝ ህልም ዓለም ውስጥ መሆንና ambitious መሆን ይለያያል አለኝ። የህልም ዓለም ውስጥ ነህ። አንዳንድ የምትመኘው እንዲያደርገዋለሁ። ያኔ NBA ገብቼ አሜሪካ እጫወታለሁ basket ነበር። ያኔ ያው መቼም የማይሆን ነገር ነበር።
ስለዚህ dream ነው እሱ።
እሱ ህልም ነው። እና ያው እብድ መባልና ጎበዝ መባል ልዩነቱ አሳክተ መገኘትና አለመገኘት ነው አደል? So እሱ አላረኩትም። So እብድ ነበርኩ በሰዓቱ ማለት ነው። እና ግን Men Who Built America የሚለውን documentary ጓደኛዬ ሰጡኝ። ይህንን አሁን የምናውቃትን አሜሪካ የገነቡት ሰዎች አምስት ሰዎች ናቸው፣ አራት ወይ አምስት ሰዎች ናቸው። እና እነሱ የገነቧቸው ኢንተርፕራይዞች ምን ያህል አገር ይቀይር እንደነበር አላደል? በዛ ላይ የነበረው የውድድር መንፈስ፣ እኔ በጣም ውድድር እወዳለሁ። በቃ በጣም competitive ሰው ነኝ። ጤናማ ውድድር ማለት ነው። ግን የነበረው በቃ የ business war በመሀላቸው፣ ግን በዛ መሀል የፈጠሩት የስራ እድል፣ ሙሉ አሜሪካን የገነቡት እነሱ ናቸው። እና እሱን documentary አይቼ ስጨርስ ለመጀመሪያ ጊዜ ይሄ tycoon መሆን እፈልጋለሁ፣ በቃ አድጌ የ business tycoon። እና እንደውም ከጓደኛዬ ጋር ቁጭ ብለን ምን ብለን እናወራለን? ቦሌ መስመር ላይ ያሉ ህንፃዎች እንገዛቸውና ለእኛ ህንፃ own ማድረግ እንደ power ዘል ጠቅላይ ሚኒስትሩ ሁሉ ውሳኔ ሲወስኑ ይጠሩናል። እንደዛ ከሆነ አይነት ይሄ በቃ እና ቁጭ ብለን እናወራለን። እንደዛ ነበር። እና ያኔ I guess ያው ቢዝነስ ያኔ ለእኛ more ከገንዘብ ጋር የተያያዘ ሀብት በሌላ መንገድ ለመተርጎም ገና ነን፣ exposure ኡ አልነበረንም። እና ቃል ላምቦርጊኒው ነው በቃ ወሬው ምናምን አለ አይደል? እና በጣም tycoon ሆነን ከዛ ማን ነው ኢትዮጵያ አንደኛ ባለሀብት፣ ሁለተኛ ባለሀብት ጉግል እናደርጋለን ቁጭ ብለን ምናምንና ግን በአጠቃላይ በቃ businessman መሆን አማረኝ። ምን ልበል ውስጤ ገባ። እሱ ደግሞ ያው በኋላ ላይ ብዙ ሰው የሚያውቀው experience ኤ ላይ እናቴ በጣም በሙያ ጎበዝ ሆና በቢዝነስ ደግሞ አንዳንድ ነገሮች struggle ስታደርግ ምናምን ሳይ ለእኔ ነገሮች ተገጣጠሙ። በቃ ለእኔ
የዛ ሰዓት ነው የወሰንከው?
አዎ፣ እምልህ ሳላስበው ነው። በቃ በጣም drawn ሆንኩኝ። Business actually እንደ ስፖርት ነው። ስፖርት የሚወዱ ሰዎች ብዙ ጊዜ ቢዝነስ ይወዳሉ ብዬ አስባለሁ።
አብረህ ደግሞ ስኬታማም ናቸው።
አዎ፣ ምክንያቱም አንዳንድ basic principle ኡ አንድ አይነት ነው። ስፖርት እና ቢዝነስ ብቻህን የማታደርገው ነገር ነው። በ team የምታደርገው ነገር ነው። Team መምራት ነው። ውድድር ነው። ቢዝነስ ውድድር አለው፣ ጦርነት ነው ቢዝነስ። እና እንዴት ልበል፣ በ basketball የሆነ excite የሚያደርጉኝን ስሜቶች በቢዝነስ ውስጥ አየሁ እና በቃ በጣም ambitious ነበርኩኝ በጣም። ሌላው የ basketball ቪዲዮ ሳይ የ motivational ንግግሮች ከጀርባ አብሮ መስማት ጀመርኩ። አስቤ አይደለም ያኔ፣ እኔ basketball ቪዲዮ ፍለጋ ነው የገባሁት። ግን በቃ ምናምን you can ምናምን እያለ በቃ ሲደንክ ምን ሲል እኔ ገባ በቃ በጣም daydreamer ነበርኩ ያኔ። በቃ እኔ ቁጭ ብዬ በቃ ትልቅ ነገር ነው ማስበው እዛ። እና የሆነ ደረጃ ላይ እንደውም በቃ ምልህ earphone አድርጌ ምሰማው የነበረው በቃ አንዳንድ motivational speech ኦች ምናምን በቃ እና የሆነ excitement ይሰማኛል። በቃ የሆነ ትልቅ ነገር አረጋለሁ የሚል ፍላጎት እና በዛ ነው ውስጤ ያደረው የቢዝነስ ፍላጎቴ። እኔ በጣም ጩጬ እያለሁ እኔ Bloomberg normal dish ላይ ነበረ የሆነ ጊዜ እና Bloomberg ላይ Crazy Ones ነው ምናምን የሚል እንትን ነበራቸው፣ section ነበራቸው። Crazy Ones ሲሆን ብቻ የሆነ አለ እና በቃ ይሄ እንዴት ልበል፣ ዓለም ላይ በጣም ትልልቅ ነገር የሰሩ የ business tycoon ኦችን ያቀርቧቸዋል ምናምን እና አብለኔ በቃ እዛ ውስጥ ተመሰጥኩ እና really I guess obsessive ጸባይ አለኝ።
እሱን ደግሞ እዛ ላይ ነው።
አንድ ነገር ሲይዝ እኔ በጣም በቃ ወደዛ ውስጥ የመጎተት ነገር አለኝ። አለሜን አጠበዋለሁ ብዙ ጊዜ። So ግን ወደ የ business interest ኤ በዛ ነው የጀመረው።